ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎችን መካከል በቅድሚያም ለባለፉት በርካታ ወራት ሲጨፈጨፍ፣ ሲገደልና ሀብት ንብረቱ ሲዘረፍ የቆየው ሕዝብ ላይ አሁንም በድጋሚ ወረራና ጥቃት መፈጸሙ ተገለጸ። ራሱን ነጻ አውጪ ነኝ ብሎ የሚታገለው የፋኖ ኃይል በአገው ሕዝብ ላይ እያደረሰ ያለውን ጫና፣ ጥቃት፣ ግድያና ማፈናቀል ቀጥሎበታል ሲሉም የአካባቢው ነዋሪዎች ተናግረዋል። ላለፉት ወራት ቤት ንብረት አቃጥሎ፣ ንጹሐን ዜጎቹን ገድሎ፣ ከቀያቸው አፈናቅሎ ሲያሰቃያቸው የነበረው ጽንፈኛውና አገው ጠሉ የፋኖ ኃይል በጃዊ ወረዳ በዳንግላ፣ በቲሊሊና በተለያዩ አካባቢዎች አዲስ ጥቃት መክፈቱና ንጹሐንን በማንነታቸው ብቻ እያሳደደ እንደሚገኝ መረጃዎች ደርሰውናል። በዚህ ጉዳይ ዙሪያም የደረሱንን መረጃዎች የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ ለቤንሻንጉል ጉሙዝ ክልል ምርጫ ቦርድ የቀረበ ቅሬታ አለ። ይህ ቅሬታ ምንን አስመልክቶ ነው? በምን ጉዳይ ዙሪያስ ነው ቅሬታው ሊቀርብ የቻለው የሚለውንም የምናስደምጣችሁ መረጃ ይኖራል። ወደ ውጭ መረጃዎች ስንሸጋገር ደግሞ ኬንያዊው ዜጋ በድንገት መሞቱ ተገልጿል። ይህ ኬንያዊ ዜጋ በምን ምክንያት ነው የሞተው? ገዳዩስ ማን ነው የሚለውን አነጋጋሪና በርካታ ሚዲያዎች እየተቀባበሉት የሚገኘውን አሳዛኙን የጎልማሳውን አሟሟትና የሞቱ መንስኤ የሆነውን አጋጣሚም የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ ለበርካታ ወራት የዘለቀውና መቋጫውን ያላገኘው የእስራኤልና የፍልስጤም ጦርነት የዓለም ሀገራትን ወደ ሁለት ጎራ ከመክፈሉም ባለፈ ንጹሐን ዜጎች ላይና በሁለቱ ወገኖች ኢኮኖሚ ላይ ያሳደረው ተጽዕኖ ቀላል የሚባል አይደለም። ሐማስ እስራኤል ላይ ጥቃት መፈጸሙን ተከትሎ ከወራት በፊት የተጀመረው ይህ ጦርነት አሁንም ድረስ እንደቀጠለ ሲሆን በዚህ ጦርነት ላይ እስራኤል በሐማስ እየወሰደች ባለችው እርምጃ ውጤታማ አይደለችም ሲሉ የወጡት መረጃዎች ይጠቁማሉ። ምንም እንኳን እስራኤል በአሜሪካን የጦር ድጋፍና በግዙፍ ወታደራዊ ኃይሎች ታግዛ ሐማስ ላይ ጥቃት የጀመረችው ከበርካታ ወራት በፊት ቢሆንም የተወሰደው እርምጃ ግን ያን ያክል እንደተጠበቀ አይደለም ሲል አንድ ተቋም ያወጣውን መረጃም በዝርዝር እናስደምጣችኋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን በዝርዝር እናስደምጣችኋለን። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ነባሮችና የቻናሉ ቤተሰቦች ደግሞ ቪዲዮን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጥታ ወደ መረጃው። በሰሜን ምዕራብ ኢትዮጵያ አማራ ክልል በአገው ምድራዊ ብሔረሰብ አስተዳደር ላይ የሚደርሰው በደል፣ ግድያ፣ ውድመትና ዝርፊያ አሁንም ድረስ ተባብሶ መቀጠሉ ተገለጸ። ከዚህ በፊት በርከት ላሉ ወራት በተለያዩ አቅጣጫዎች ማንነትን መሰረት ያደረገ ከፍተኛ የሆነ ጭፍጨፋ፣ ዝርፊያና ውድመት የደረሰበት የብሔረሰብ አስተዳደሩ አሁንም እንደ አዲስ የሚደርሱ ጥቃቶች መበራከታቸው ተገልጿል። ለነጻነት እዋጋለሁ፣ ህዝቤን እታደጋለሁ ብሎ ገዢውን መንግስት ለመዋጋት ወደ ጫካ የገባውና ውጊያውን እየከፈተው ዘራፊውና ሽፍታው የፋኖ ኃይል ዓላማውና ስራው ያደረገው በክልሉ ውስጥ የሚገኙ ሌሎች ማንነቶችንና ብሔሮችን ማጥቃት፣ መዝረፍና ከተቻለ ማጥፋት ነው። ከዚህ መካከል አገዎች ላይ የሚደርሰው የዘር ማጥፋት ጭፍጨፋ፣ የንብረት ዝርፊያና ቤቶችን ማውደም ከሁሉም የባሰ እንደሆነ ይታወቃል። በተለይ ደግሞ በአዊ ብሔረሰብ አስተዳደር ላይ የተፈጸመው ድርጊት ለማውራት የሚሰቀጥጥ፣ ለመስማት የሚዘገንን እጅግ አስቀያሚ ነው። እነዚህ ጽንፈኛ ዘራፊና ገዳይ አገው ጠል የፋኖ ኃይሎች በጃዊ ወረዳ፣ ባየሁ ጓጉሳ ወረዳ፣ በዚገም ወረዳና በሌሎችም አካባቢዎች ማንነት ላይ መሰረት ያደረገ ሰፊና ከፍተኛ ጥቃት የፈጸሙ ሲሆን በዚህም ጥቃት በሺዎች የሚቆጠሩ አገዎች ሲገደሉ በአሰቃቂ ሁኔታና በግፍ ሲጨፈጨፉ፣ በመቶ ሺዎች የሚቆጠሩ ደግሞ ከሞቀ ቤታቸው ከሚኖሩበት ቀያቸው ተፈናቅለው በመከራ ውስጥ ይገኛሉ። በርካታ እጅግ ብዙ የንጹሐን መኖሪያ መንደሮች፣ ከተሞችና የህብረተሰብ አገልግሎት ሰጪ ተቋማት የወደሙ ሲሆን የአገው ህዝብም በዚህ ዘመን የማይጠበቅ፣ በሚዲያ ያልወጣና እጅግ ከባድ በደል ደርሶበታል። አሁንም በአገው ህዝብ ላይ ተጠናክሮ የቀጠለው የጽንፈኛው ጥቃት በጃዊ፣ በዳንግላና ቲሊሊ ላይ እያስከተለ ያለው ጉዳት ከፍተኛ መሆኑ ተገልጿል። በጃዊ ወረዳ በአገው ህዝብ ላይ ግድያ እየተፈጸመ እንደሆነና ንጹሐን የጃዊ አገዎች ከሞት ለማምለጥ ሲሉ ከቀያቸው እየተፈናቀሉ እንደሆነ ከቦታው የደረሱን መረጃዎች ይጠቁማሉ። በአራቱም አቅጣጫ ከቦ የአገው ንጹሐንን የሚያሰቃየው ፋኖ ዳንግላ ከተማን ለመቆጣጠር አስቦ ከጸጥታ አካላትና ሰላም አስከባሪዎች ጋር ባደረገው ውጊያም ንጹሐን አገዎች ላይ ጥቃት እየከፈተና ሀብት ንብረት ላይ ዘረፋ እንደፈጸመ ተገልጿል። ቲሊሊም እንዲሁ በተመሳሳይ መልኩ የህዝቡን ሰላም በማወክ ከተሽከርካሪዎች ቀረጥ እየቆረጡ፣ ከነጋዴዎች ግብር እያስከፈሉ ሲያስቸግሩ የነበሩት እነዚህ ጽንፈኛ ቡድኖች ወደ ከተማው ለመግባት ሲያደርጉት በነበረው ተኩስ የንጹሐንን ሕይወት እንደቀጠፉና የእነርሱን እንቅስቃሴ በማይደግፉ አገዎች ላይም ጥቃት እያደረሱ እንደሆነ ከቦታው የደረሱን መረጃዎች ይጠቁማሉ። በሌላ መረጃ ለቤንሻንጉል ጉሙዝ ክልል ምርጫ ቦርድ ቅርንጫፍ ቅሬታ ቀርቧል። የስድስተኛው ሀገራዊና ክልል አቀፍ ምርጫ ባልተካሄደባቸው አካባቢዎች ሰኔ 9 2016 ዓ.ም እንደሚካሄድ ይታወቃል። በመሆኑም በቤንሻንጉል ጉሙዝ ክልል መተከል ዞን በጸጥታ ችግር ምክንያት ምርጫ ያልተደረገ በመሆኑ በወረዳችን ሰኔ 9 2016 ዓ.ም ለሚደረገው ምርጫ የምርጫ አስፈጻሚዎች ተመድበውልን የመራጮች ምዝገባ እያደረግን እንገኛለን። ይህንን የምርጫ ሂደት የሚያስፈጽመው የምርጫ ቦርድ አስፈጻሚ ከየትኛውም የፖለቲካ ፓርቲ አባል ያልሆኑና ገለልተኛ መሆን እንዳለባቸው የምርጫ ቦርድ ደንብና መመሪያ ይደነግጋል። ይሁን እንጂ የወረዳችን ምርጫ ክልል አስተባባሪ የሆኑት አቶ ደስታ ምንችል ገለልተኛ ያልሆኑና የአብን ወይም የተፎካካሪ ፓርቲ ደጋፊና አባል መሆናቸውን በግልጽ በፌስቡክ ገጻቸው ከ2013 ዓ.ም ጀምሮ ደጋፊ እንደሆኑ የሚያሳይ መፈክርና ባንዲራን በመያዝ የነፍጠኛ ልጅ እንደሆኑና ለያዙትም ዓላማ ማስፈጸሚያ ጊዜው አሁን እንደሆነ ግንቦት 4 2016 ዓ.ም በግል የፌስቡክ ገጻቸው post አድርገው አሳይተውናል። ስለዚህም የቤንሻንጉል ጉሙዝ ክልል ምርጫ ቦርድ ቅርንጫፍ ግለሰቡ ገለልተኛ ስላልሆኑ የምርጫ ክልሉ አፈጻጸም ሰላማዊ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሊያደርጉ ስለሚችሉ ቦርዱ ይህንን ተግባራቸውን ከግምት ውስጥ በማስገባት ገለልተኛ የምርጫ አስፈጻሚ መድቦ እንዲልክልን እንገልጻለን ሲል በኑርዬ ፈንታው ያሲን ስም ፊርማ የተቀመጠበት ደብዳቤ ይገልጻል። የውጭ መረጃ። በኤቨረስት ተራራ ጫፍ አካባቢ ጠፍቶ የነበረው ኬንያዊ ተራራ ውጪ ሕይወቱ አልፎ መገኘቱ ተገለጸ። የ40 ዓመቱ ጆሹዋ ቼሩይት ኪሩይ እንዲሁም የ44 ዓመቱ ኔፓላዊ አስጎብኚው ናዋንግ ሼርፖ ረቡዕ ዕለት የጠፉ ሲሆን ኪሩይ ያለ ተጨማሪ ኦክሲጅን ኤቨረስት ተራራን የወጣ የመጀመሪያው አፍሪካዊ ለመሆን ጥረት በማድረግ ላይ ነበር ተብሏል። ጥንዶቹን ለማግኘት የተሰማራው የፍለጋ ቡድን አስጎብኚውን እስካሁን እንዳላገኘው የአካባቢው የቱሪዝም ባለስልጣን ለአጃንስ ፍራንስ ፕሬስ ተናግረዋል። የዓለማችንን ረጅሙን ተራራ ኤቨረስትን መውጣት ልምድ ላላቸው ጭምር በጣም ከባድና አደገኛ ነው ተብሎ ይታሰባል። የኔፓሉ ሂማሊያን ታይምስ ጋዜጣ ሼርፖ ያስተላለፈውን መልእክት ጠቅሶ እንደዘገበው ኪሩይ ያልተለመደ ባህሪ እንዳሳየና ለመመለስም ሆነ የታሸገ ኦክስጅንን ለመጠቀም ፈቃደኛ እንዳልሆነ ተናግሯል። ከመልእክቱ በኋላ ብዙም ሳይቆይ ከሁለቱ ግለሰቦች ጋር የነበረው ግንኙነት መቋረጡን ባለስልጣናቱ ለጋዜጣው ተናግረዋል። የኪሩይ የቅርብ ጓደኛ ኪፕ ኬሞይ ሊሞ ደግሞ ወድቆ ሕይወቱ ማለፉን ለቢቢሲ ተናግሯል። የኪሩይ ህልፈተ ሕይወት በዚህ ሳምንት በኤቨረስት ላይ የተመዘገበ አራተኛው ሞት ነው ተብሏል። ሮማንያዊና እንግሊዛዊ ተራራ ወጪዎች የኔፓል ዜግነት ካላቸው አስጎብኚዎች ጋር ማክሰኞ ዕለት ሞተው መገኘታቸውን ሂማሊያን ታይምስ ዘግቧል ሲል ያስነበበው ቢቢሲ ነው። በሌላ መረጃም እስራኤል በ7 ወራት ዘመቻ ከሐማስ ታጣቂዎች መካከል 35 በመቶዎችን ብቻ መግደሏ ተገለጸ። ሐማስ በሺዎች የሚቆጠሩ አዲስ ታጣቂዎችን እየመለመለ መሆኑን የአሜሪካ ስለላ ተቋም አሳውቋል። ሐማስ ከ7 ወራት በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። እስራኤል ሐማስ ላደረሰው ጥቃት እየሰጠች ባለችው ራስን መከላከል ዘመቻ ከ35 ሺህ በላይ ፍልስጤማውያን እንዲሁም ከ1200 በላይ እስራኤላውያን ተገድለዋል። እስራኤል የሐማስ ታጣቂዎችን ለመደምሰስ በሚል በተለያዩ ግንባሮች ዘመቻዋን እንደቀጠለች ሲሆን የአሜሪካ የስለላ ተቋም ቴልአቪቭ ከ30 እስከ 35% ያህል ታጣቂዎችን ብቻ ገላለች ብሏል። የሐማስ ታጣቂዎች በተለይም በመሬት ውስጥ ዋሻ ያሉት ታጣቂዎች እስካሁን እንዳልተነኩ የአሜሪካ የስለላ ተቋማት ተናግረዋል። ከዚህ በተጨማሪም ሐማስ በሺዎች የሚቆጠሩ አዳዲስ ታጣቂዎችን እንደመለመለ የተገለጸ ሲሆን አሜሪካ የእስራኤልን የጋዛ ዘመቻን ተችታለች። የአሜሪካ ጦር አዛዥ ጄኔራል ቻርልስ ብራውን እስራኤል በጋዛ እየተከተለችው ያለው እቅድ ለውድቀት የሚዳርግ ነው ብለዋል።
አዛዡ አክለውም እስራኤል የሐማስ ታጣቂዎችን ለማጥፋት የጀመረችው ጥረት ላይሳካ እንደሚችልና የተቆጣጠረቻቸውን ቦታዎች መልሳ ልታጣ እንደምትችል አስጠንቅቀዋል። አሜሪካ ለእስራኤል በቀጥታ የጦር መሳሪያና ወታደራዊ መረጃዎችን ድጋፍ እያደረገች ሲሆን የአሁኑ ትችትም በፔንታጎን ታሪክ የመጀመሪያው እንደሆነ ፖለቲኮ ዘግቧል። እንደ እስራኤል ባለስልጣናት መረጃ 128 ሰዎች አሁንም በሐማስ እጅ ታግተው የሚገኙ ሲሆን ታጋቾችን ለመልቀቅና የተኩስ አቁም ስምምነት ለማድረግ ድርድሮች እንደቀጠሉ ናቸው። ዓለም አቀፉ የጦር ወንጀሎች ፍርድ ቤት ወይም ICC በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ መከላከያ ሚኒስቴር ዮአቭ ጋላንት እንዲሁም የሐማስ ወታደራዊና የፖለቲካ አመራሮች ላይ የእስር ማዘዣ እንዲወጣባቸው ተጠይቋል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ አጫጭርና ትኩስ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስ፣ ታማኝ፣ ፈጣንና ወቅታዊ መረጃዎችን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።